እውነት ለመናገር ከአሜሪካና ከካናዳ ወይም ደግሞ ከኤሮፓ ሀገር ሲሆን ያለው ልዩነት ከአሜሪካ የተበላች ሴት እና አረብ ሀገር የተበላች ሴት፣ በነገራችን ላይ ማንም ሰው ማንም ስደተኛ እንዲበላ አልፈልግም ወይም ብዙ ሰዎች አትፈልጉም። ግን የታዘብኩትን ትዝብት ወይም ደግሞ እንዴት ሰው በዚህ ልክ ብዬ በጣም ስላሰብኩኝ የራሴን comment የራሴን ሀሳብ ይዤላችሁ መጥቻለሁኝ። አብራችሁኝ ሁኑ። ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ ደግሞ በሌላ ቪዲዮ እና በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት እንዲሁም ደግሞ መግቢያ ቪዲዮ ላይ ወይም ደግሞ እዚህ ጋር ያደረኳት እናታችን እንግዲህ እውነት ለመናገር ሰው ሆኖ የማይሳሳት የለም፣ ሰው ሆኖ የማያጠፋ የለም። ነገር ግን እኔ ምናልባት በቅርቤ ሰው፣ ባመንኩት ሰው፣ የኔ በምላቸው ሰዎች ልከዳና ልበላ እችላለሁ። በሚዲያ ግን በጣም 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 ከባድ ነው። ምክንያቱም እኔ ከዚህ በፊት የሆነ ቪዲዮ ሰርቼ ነበረ። እንደዚህ የሆነ ሰው አጭበርብሮ ወንድምሽን አይቻለሁ ከዚህ ምናምን ብሎ 100,000 ብር ትከፍያለሽ ምናምን ብሎ ነበረ እና ቪዲዮ ሰርቻለሁ። እውነት ለመናገር ግን ለካ እኔ ብቻ አይደለሁም፣ ሁሉም ሰው ነው፣ ሁሉም ሰው ነው ማለት ነው። በመጀመሪያ ደረጃ ውዶችዬ ለቻናሌ አዲስ ከሆናችሁ subscribe አድርጉኝ። ቪዲዮ ደግሞ ከወዳችሁ like አድርጉት። ምንም አይከፈልበትም፣ ቅንነት ብቻ ነው። ምክንያቱም ስንት ሌባ ስንት አጭበርባሪዎችን እያያችሁ ቪዲዮዋቸውን share እያደረጋችሁ አይደለ? ስለዚህ እኛንም እስኪ አበረታቱን፣ subscribe አድርጉ። ምንም አይከፈልበትም፣ በቅንነት ብቻ ማለት ነው። ስለዚህ ቪዲዮን ከወደዳችሁ ደግሞ like ማለት በራሴ በእኔ ሀሳብ ከተስማማችሁ like አድርጉት። አዲስ ከሆናችሁ ደግሞ subscribe አድርጉኝ። ያው ዛሬ እንደተለመደው የራሴን comment የራሴን ሀሳብ ይዤ መጥቻለሁ። እናም እንግዲህ ዛሬ አጠር አድርጌ ስመልስላችሁ፣ ምክንያቱም እንቅልፍ የመጥቶ አይኔ ራሱ ያስታውቃል በጣም ቀርቷል ማለት ነው። ግን በቃ በጣም ገርሞኝ ትናንት አንድ እናታችን እዩሃ ሚዲያ ላይ ቀርባ እንዳልክ ዩቲዩብ የሚባል ልጅ ገንዘቤን በልቶኛል፣ አጭበርብሮኛል፣ ወንድሜ ብቻ እኔ አላቅም። እውነት ለመናገር በዚህ ዘመን ላይ እኔ ፈጣሪን የምለምነው ፈጣሪ ሆይ ከቤተሰቦቼ ጋር በቁሳዊ ነገር እንዳታጣላኝ ወይም ደግሞ እንዳታባላኝ ነው የምለው። እውነት ገንዘብ በጣም መጥፎ ነው። ይሄዳል ይመጣል፣ ይሄዳል ይመጣል። ይሄ የታወቀ ነው። ግን ገንዘብ ከባድ ነው guys፣ ሰይጣን ነው። እውነት ሰይጣን ነው። በቃ ገንዘብ ማለት ሰይጣን ነው። ምክንያቱም እኔ ብዙ ነገር ስላየሁ ነው በገንዘብ ምክንያት ማለት ነው። ስለዚህ ገንዘብ በጣም በጣም እንትን ነው እና ምንድን ነው እኚህ እናት ትናንት እዩሃ ሚዲያ ላይ ዛሬም እዩሃ ሚዲያ ላይ ቀርበው ሲናገሩ ነበረ። በጣም ያው መቼም ስደት ላይ ሆናችሁ ትልቅም ሰው ይሁን አዛውንትም ይሁን አረብ ሀገርም ይሁን ዩሮፕ ሀገርም አሜሪካም ካናዳም የተለያየ ሀገርም ሆኖ ማንም ሰው ቁጭ ብሎ ሰርቶ የሚበላ የለም። ሁሉም ሰው ፈግቶ በጉልበቱ ገንዘብ በቃ ሁሉም ሰው ለስሙ ስደት ነው እንጂ በጣም ከባድ ነው። አገራችሁ ላይ ስትሆኑ ግን ነፃነታችሁንም ፍላጎታችሁንም ቤተሰቦቻችሁንም እያያችሁ ብዙ ነገር ታደርጋላችሁ። በቃ ይሄ የታወቀ ነው። ስደት ላይ ግን የራሳችሁን ፍላጎት የራሳችሁን ነገር ትታችሁ በቃ ለሰዎች በቃ ከባድ ነው ስደት ላይ የምንኖር ሰዎች እና ማንም ሰው መሸወድን አይፈልግም። ማንም ሰው እንዲሸወድም አንፈልግም። እና እኔ ምናልባት በቅርቤ ሰዎች፣ በምታምኗቸው ሰዎች፣ በምትወዷቸው ሰዎች ገንዘብ ልትበሉና ልትጭበረበሩ ትችላላችሁ። ግን ሚዲያ ላይ ገና ለገና ሚዲያ ላይ ቪዲዮ ሲሰሩ ስላየሁኝ እኔ በነገራችን ላይ ዩቲዩብ ላይ ተደብቄ ባሏን እንደዚህ አድርጌ ባሏን ያስኩት፣ እህቷን ያስኩኝ፣ እናቷን ያስኩኝ የሚሉ ሰዎችን አላምንም። እመቤቴን እኔ የዩቲዩብ ላይ በብዛት የምከታተለው የቢኤስ፣ እዩሃ ሚዲያ፣ በቃ እርቅ ማዕድ በቃ እኒህ ነው የምከታተለው። ምክንያቱም ለእውነት የቆሙ ሰዎች ስለሆኑ እግረኛው ሚዲያ፣ መድሎት፣ በጣም ብዙ ሚዲያዎች አሉ። ምክንያቱም ስደት ላይ ስትሆኑ ወይ የራሳችሁ ቲቪ አይኖራችሁም፣ በስልካችሁ ነው የምትፈልጉትን በስልካችሁ ነው ቲቪ ማነው ድራማ የምታዩት፣ movie የምታዩት፣ የተለያዩ ነገሮች የምታዩት በስልካችሁ ነው። ስልክ የምታናግሩት በስልካችሁ ነው። ፊልም የምታዩት፣ ድራማ የምታዩት፣ ቃና የምታዩት፣ ሁሉን ነገር የምታዩት በስልካችሁ ነው guys። ስለዚህ በስልካችሁ የምታዩትን ነገር መርጣችሁ ማየት አለባችሁ፣ መወሰን አለባችሁ። እንግዲህ የእኚህ እናት በቀላሉ ነው የተሸወዱት። ምክንያቱም ዩቲዩብ ላይ የሆነ ሰው፣ የሆነ አርቲስት፣ የሆነ ታዋቂ ሰው ብቻ እስኪ እኛንም ክፈቱብን በእናትህ፣ እስኪ እኛንም በእኛም ስም ክፈቱ፣ እስኪ ክፈቱ፣ እስኪ ፈቅደንላችኋል። በእኛ ዩቲዩብ ስም ክፈቱ እስኪ። እንግዲህ እንዳልክ የሚባል ልጅ አለ፣ ተደብቆ ባለትዳሮችን ፍቅረኛሞችን ነው የሚፈትሸው። እና ይሄ ልጅ እሳቸው እዮሃ ሚዲያ ቀርበው እንዳልክ የሚባለውን ልጅ ገንዘቤን በልቶብኛል ሲሉ እንዳልክ ብዬ search ሳደርግ ሁለት ሶስት ሚዲያ ነው የመጣው። ለምን እና ይሄ ዋናው ባለ ዩቲዩቡ ወይም ደግሞ እንዳልክ፣ ትክክለኛ እንዳልክ የሚባለው ልጅ እሱም ፈጣሪ ይወቀው፣ እሱ ይሁን ማን አይታወቅም። ነገር ግን ሲናገር በእኔ ስም የተከፈቱ በጣም ብዙ ቻናሎች አሉ። እኔ ግን በዚህ ቻናል ሰዎችን ለማግኘት፣ እንደዚህ ተከታይ ለማግኘት ብዙ ጥረት አድርጌያለሁ ዩቲዩብ ላይ ብሏል። እውነት ነው። ዩቲዩብ ማለት በጣም ከባድ ነው። ዩቲዩብ ማሳደግና ህፃን ልጅ ማሳደግ ሁለቱም አንድ ናቸው ለእኔ። እና ማንም ሰው ለፍቶ ጥሩ ባገኘው ነገር በዛው ልክ ደግሞ ሰዎች ሴራ እየሰሩ በእነሱ ስም የሚነግዱ፣ በእነሱ ዩቲዩብ ቻናል ስም እየነገዱ ገንዘብ የሚያገኙ፣ በዛው ልክ ደግሞ ገንዘቡንም ያገኙ፣ እናቶቻችንን የሚያጭበረብሩ፣ እህቶቻችንን የሚያጭበረብሩ በጣም ብዙ ሰዎች አሉና በጣም ገረመኝ። እና ግን እኚህ እናት አሜሪካ ነው የሚኖሩት። እንግዲህ ወደ 200 ነው 400 ሺህ ብር ምናምን እንደዛ ተበልተዋል። ግን ያው ብዙ ሰው አልተቃወማቸው። ምክንያቱም አረብ ሀገር ግን ብትሆን በቃ የአረብ ሀገር ሴት እንደዚህ ናት ምናምን ብዙ ስም አለው። እና ከሀገር ሀገር ስማችን መጥፋትም ልዩነት መኖሩ በጣም ቢያሳዝነኝም ግን እባካችሁ በቀላሉ አትሸወዱ። እውነት ነገርኳችሁ። በምታውቁት ሰው፣ በቅርባችሁ ሰው፣ የኔ በምትሉት ሰው ልትሸወዱ ልትበሉ ትችላላችሁ። ነገር ግን በሚዲያ፣ እኔ ሚዲያ ላይ አንድ የማላውቀው ሰው መጥቶ ወይም ደግሞ ቪዲዮ ሲሰራ ሳላየሁኝ አይ ይሄ ልጅ መልካም ነው፣ ጥሩ ልጅ ነው፣ እንደዚህ ያደርግልኛል፣ ችግሬን ይፈታልኛል ብዬ አምኜ ብር አልሰጥም። በቃ አንድ ሰው ዩቲዩብ ላይ ከመጣ፣ ዩቲዩብ ላይ ሲመጣ እኔ እንትን እንደዚህ አይነት ችግር በነጣ ምንድነው ችግራችሁን እኔ እጋፈጣለሁኝ ምናምን ካለ ያ ሰው ነው ሁሉም ነገር ችሎ የሚያደርገው። ምክንያቱም እሱ የኔን ቪዲዮ ቀርጾ፣ እኔ የምለውን በሙሉ ቀርጾ፣ የኔን case ተቀብሎ ቪዲዮ ሰርቶ ዩቲዩብ ሲለቅ ዩቲዩብ ለእሱ ይከፍለዋል። ገባችሁ? እኔ ግን ምንም አላገኝም። እኔ ግን case ኤን፣ ሁሉ ነገሬን፣ ቤተሰቦች ያለውን ነገር ነግሬያቸው እነሱ ቪዲዮ ሰርተው ዩቲዩብ ላይ ለቀው ግን ያ ቪዲዮ ሲታይ እነሱ ገንዘብ ያገኛሉ። ባለ ታሪኮቹ ግን ምንም የሚያገኙት ገንዘብ የለም። ስለዚህ ለምንድን ነው እናንተ ገንዘብ የምትከፍሉት? እኔ ለምሳሌ እግዚአብሔር ያርቀውና ከሆነ ሰው ጋር ተጣለው ልበል። ከዛች ሰው ጋር ተጣልቼ ዩቲዩብ ላይ ሰዎችን እናስታርቃለን ብሎ ቪዲዮ ከሰራ እኔ ገንዘብ አልከፍልም። ለምን መሰላችሁ? ዩቲዩብ ይከፍላል። ስለሚከፍል ለምንድን ነው እኔን እኮ እኔን ጋ ወይም ጓደኛዬን ሲያስታርቅ ምናምን እኮ እንትን ይላል
አይደል? ይሄ ቪዲዮ ይቀርጻል፣ ከዛ ቪዲዮ ይፖሰታል። በቃ ስለዚህ ለምንድን ነው የማንነቃው? ለምንድን ነው የማናስተውለው? እመቤቴን ያኔ እኛ ወጣቶቻችንስ እሺ እንሁን፣ ነገር ግን ትላልቆችስ
በጣም ያማል።
እናት ማለት እናት በዚህ ልክ ወጣት ሆናችሁ ሚዲያ ላይ ቁጭ ብላችሁ እናትን የምትሸውዱ ሰዎች በጣም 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 የምታሳዝኑ። እኔ አላቅም እንዴት እንደሆነ ጊዜው ተበላሽቷል። እመቤቴን በቃ ወላጅ የማይከበርበት፣ ትላልቅ ሰዎች የማይከበሩበት ምናምን መሆናቸው በጣም ያሳዝነኛል። እውነት እኔ እኚህና በጣም አሳዝነኛል። ለምን አሜሪካ ሀገር በጣም ከባድ ነው። አሜሪካ የሚኖሩ ሰዎች አሉ እና ሲነግሩኝ በጣም ከባድ ነው ኑሮው። በጣም ለፍተው ነው የሚኖሩት። በዛው ልክ ብዙ ወጭ፣ ብዙ ብቻ ብዙ ነገር አለ አረብ ሀገር ስትኖሩ እና ከባድ ነው guys። እውነት እኔ አንዳንዴ ለምን እንደው አላውቅም ስደተኞች ሲጭበረበሩ ያሳዝኑኛል። እና ሚዲያ ላይ ማንንም አትመኑ፣ ማንንም guys። ማታቋት ሴት መታ ዘመድሽ ነኝ ብትይ አትመኛት። በቃ ሰውን አትመኑ። ሰው በቃ ሰው እኔ አላውቅም። እኔ ሰው አያውቅም።
ስለዚህ ይሄን ለማለት ነው። በጣም ስላሳዘኑኝ እግዚአብሔር እኔ እንጃ ገንዘባቸውን ያስመልስላቸው። ግን የእውነት በጣም አሳዝነውኛል። እኚህን እናት አይታችሁ ጭራሽ ማስፈራሪያና ዛቻ ከምታደርሱባቸው እናታችሁን ይቅርታ ጠይቃችሁ የወሰዳችሁትን ገንዘብ ብትመልሱ መልካም ነው ብዬ አስባለሁ።